عيناك عنهم تريد زينة الحياة الدنيا። ከድሃዎች ላይ ከምስኪኖች ላይ ዓይንህን ለሰከንድ ዘወር እንዳታደርግ፣ የዱንያን ውበቷን ጌጣጌጧን ሀብታሞችን አስበህ። ነቢዩ ዓለይሂ ሰላቱ ወሰላም ደስ የሚላቸው ከሚስኪን ጋር መብላት፣ ከድሃ ጋር መብላት። ኢሕሳን ሲባል ይህ አይደለም። የተሰጠኝን 10 ደቂቃ ሁሉንም ነካ ነካ አድርጌ ለማለፍ እሞክራለሁ። የቲሞችን በዚህ መንገድ መንከባከብ ካለብን ከኔ ምን ይጠበቃል? الله جل وعلا ماذا قدمت لهذا الدين في حياتك፣ በዱንያ ህይወትህ ለአላህ ምን አስቀድማል? ይሄ ሰግጃለሁ፣ ጾሜያለሁ፣ ሐጅ አድርጌያለሁ እንዳትል፣ ይሄ ፈርድ ነው። አላህ ግድ ያደረገብህ ነው። ካልተገበርክ ሩበማ ከእስልምና ጓዝን ጠቅልለህ የምትወጣበት አጋጣሚ ይኖራል። ነገር ግን አላህ የሚፈልገው ከአንተ የሚፈልገው ከአንቺ የሚፈልገው ነገር አለ። እሱ ነገ ከአላህ ጋር የምንገናኝበት ቁርአን في سورة الإنسان እንደሚጠቅሰው ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እነዚያ ምግብ የሚያበሉትን ሰዎች አላህ ይሞግሳቸዋል፣ ይወዳቸዋል። إنما نطعمكم لوجه الله፣ እኛ ከሰው ከእናንተ ምን እንፈልግና አይደለም የምንመግባችሁ፣ ከአላህ ውዴታ እንፈልገን ነው የምንመግባችሁ የሚሉ ሰዎች ግን ሲመግቡ ويطعمون الطعام على حبه ከተረፋቸው እነሱ ሊበሉት ከደበራቸው ከእነሱ ከተረፋቸው ትርፍራፊ አይደለም። ويطعمون الطعام على حبه በሚወዱት ላይ ይሰጣሉ፣ ይመግባሉ። مسكينا የድሃዎችን የቲሞችን። ይሄ መመገብ ማብላት መስጠት አላህን በጣም ከሚያስደስተው ነገር ነው። ويتيما وأسيرا አላህ አይታሞችንና ምርኮኞችን እነሱንም ይመግባሉ፣ ይሰጣሉ፣ ይዳስሳሉ። የታሰረ ወንድምህን እወቀው አትወቀው ሙስሊም ከሆነ መጠየቅ ይኖርብሃል። ከቻልክ ማብላት ይኖርብሃል። ከቻል ማብላት ይኖርብናል፣ ማጠጣት ይኖርብናል። ይሄ አላህ የሚወደው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቢሆን ጀነት ከሚያስገቡን ነገሮች እንድንዋደድ ከሚያደርጉን ነገሮች መካከል ሲነግሩንም ይኸው ነው። ምግብን መግቡ፣ አጥዒሙ ጣዓም ወሰሉ ቢለይሊ ወናሱ ኒያም፣ ምግብን አብሉ፣ ሰዎች በሌሊት በተኙ ጊዜ እናንተ ብድግ ብላችሁ ሁለት ረክዓን ስገዱ፣ ብዙ መስገድ ቢያቅታችሁ። በመካከላችሁም ደግሞ አፍሹ ሰላም በይነሁም፣ በመካከላችሁም ሰላምታን አብዙ። ኢሕሳን ነው። ዛሬ ሰላምታ ችርቻሮ ሆኗል። አንተን ካልመሰለ ሰላሙ አለይኩም አትልም። የለከፈን በሽታ ነው። እኛ እንግዲህ ምንም ጃሂል ብንሆን በቀራ ነው ግን አላገኘንም። ያገኘነው ሰነድ ሙስሊም መሆኑን ካወቅክ ብቻ ሰላምታ አቅርብ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህም ጀለ ወዓላ ይህንን ነው ሰላምታን ባቀረቡ ጊዜ የተሻለ ሰላምታ ወኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። አሰላሙ አለይኩም ስትባል አንተ የተሻለ አድርገህ መልስ፣ የተሻለ አድርገህ መልሽ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይሄም ማለት ካቃተህ እንኳ ወዓለይኩም ሰላም አትበል፣ ወዓለይኩም ሰላም ብለህ። ለሀብታም የሚሰጥና ለድሃ ለደረሳ የሚሰጥ ሰላምታ ደግሞ ወዓለይኩም ሰላም። ሁሉንም በአንድ አይነት ሰላምታ መለስ። ኢሕሳን ነው። ወንድምህ ደስ ይለዋል። ለዚህ ብለው ነቢዩ ዓለይሂ ሰላቱ ወሰላም የምንዋደድባቸውን መንገዶች ሲያስተምሩ የነካው ነገር የቀራቸው የለም። የቆመው ሰው ቁጭ ባለው ሰው ላይ ሰላምታ ይበል። ቁጭ ያለው አንተን ሰላሙ አለይኩም ቢልህ ምን ይሰማሃል? የሚሄደው ሰው በተቀመጠው ሰው ላይ፣ በመኪና እየሄደ ያለው ሰው በእግሩ ላይ ለሚሄደው ሰው ሰላምታ ያውርዳሉ ነቢ ዓለይሂ ሰላቱ ወሰላም። እንዴት አድርገን መሐባችን፣ ውዴታችን፣ አንድነታችን መምጣት እንዳለበት። ጉዞው ደስ ይላል፣ ያምራል። ወደ አንድነት፣ ወደ ወንድማማችነት፣ ወደ ፍቅር እንምጣ አሕባቢ ፊላህ። ያ የሚሆነው ግን ምንድን ነው? አንዳችን ለአንዳችን ተዋዱዕ ስናደርግ፣ መልካም ነገር ስናደርግ፣ አላህ ደግሞ ወላሁ ዩሒቡል ሙሕሲኒን፣ ሰሪዎችን መልካም ሰሪዎችን አላሁ ጀለ ወዓላ ይወዳቸዋልና በሐያታችን ውስጥ ለሁላችንም ሁላችን ለሁላችን መልካሞች ደጎች እንሁን። እኔ በተለይ እዚህ ብዙ ሰው ስለተአደመ እችን ሳልናገር አልወርድም። ዑለማዎቹ በኋላ ያስተካክሉታል። ወንድምህን ስታገኝ ዝም ብለህ አትለፍ። እንደው በባህል እንኳ ደህና አደርክ ይባል የለም እንዴ? ያ ጀማዓ እህቶች፣ በባህላችን እንኳ ደህና አደርሽ ደህና አደርክ ይባል የለ እንዴ? ደህና ዋልክ። እኔ ይሄ የለከፈን በሽታ ያየሁት ይሄ ነው። የአላህ ሰላምታ፣ የአላህ ሰላምና እዝነት በረከት በአንተ ላይ ይሁን ስትባል አሚን እኮ እንደማለት አይሆንም። የአላህ ሰላምና እዝነት ራሕመት በአንተ ላይ እንደዚሁ ይስፈን። ምን ዋጋ ያስከፍላል? ምን ጊዜ ይወስዳል? ምን ሰው ያተያያል? ሙስሊም ከሆነ